ዛሬ በልቤ ላይ ያለውን ትንቢታዊ ቃል እናገራለሁ። የሚቀጥለው ቃል የኔ ነው በሉት። አጠገባችሁ ያለውን ሰው ዛሬ በሉት፣ የእግዚአብሔር መልአክ የሚያቀብለኝ በረከት እጄ ይገባል። ከማንም ሳይሆን ከእግዚአብሔር እቀበላለሁ። ያመነ ሰው አሜን ይበል። ዘፍጥረት ምዕራፍ 37 ቁጥር 1። 37 የዮሴፍ አባቱ በአማረ ልብስ ሲያስጌጠው፣ ከዛ በኋላ ወንድሞቹ ከሩቅ አይተው ሲሸጡት፣ ጉድጓድ ሲከቱት፣ ከጉድጓድ ሲያወጡት፣ 39 ደግሞ ወደ ግብፅ የወረደበት፣ ከዛ በኋላ ጲጥፋራ በሚባል ሰውዬ ቤት የገባበት፣ 39 ምዕራፍ 1 አካባቢ እየከበረ ያለበት፣ ጲጥፋራ ቤት ውስጥ የነገሰበት፣ ሹመት ያገኘበት፣ ህልሙ እየተፈጸመ ያለበት ምዕራፍ ነው። ቁጥር 7 ላይ የዮሴፍ favor በጣም ከመጨመሩ የተነሳ በቤቱ ላይ ገዢ ሆነ፣ አለቃ ተደረገ። 39 ቁጥር 7 ላይ የጌታው ሚስት ወደደችው። Favor ኡ እየከበደ ነው የመጣው። እንግዲህ አስብ፣ የቤቱ ገዢ ሆነ። እንግዲህ የአለቃው ሚስት ወደደችው፣ የንጉሥ ሚስት ባሪያ ነው የወደደችው። እንግዲህ አስብ፣ የሰውየው ሞገስ፣ favor ኡ፣ ላዩ ላይ ያለው ግርማ በጣም እየጨመረ ነው የመጣው። Succeed አደረገ። ህልሙ የተፈጸመበት ሰዓት ነው። Thank you God እያለ መኖር የጀመረበት ሰዓት ነው። ይህን ብሎ ሳይጨርስ ሴት በመድፈር ወንጀል እስር ቤት የገባበት ምዕራፍ ነው። እንግዲህ አስቡ፣ ከክብር የወረደበት ምዕራፍ ነው። ዮሴፍ የተወለደው በምጥ ነው። Easily አይደለም የመጣው። ሁል ጊዜ እግዚአብሔር በሕይወታችሁ ላይ አንድ ነገር ሲያስብ ነገር ይታገላችኋል። Easy አይሆንላችሁ። የእግዚአብሔር attention ያለበት ሰው ነገር ይከብድበታል። እርግጠኛ ሆኜ ልንገራችሁ ግን እስከ ፍጻሜ እግዚአብሔር ይረዳችኋል። አሁን እኔ ዛሬ የምናገረው እግዚአብሔር ከተናገራችሁ በኋላ፣ prophecy በሕይወታችሁ ከመጣ በኋላ፣ ህልም ካያችሁ በኋላ፣ የትንቢቱ ፍጻሜ እጄ ገባ ካላችሁ በኋላ ድንገት ከእጃችሁ ይወጣል። ግራ ገባ። እግዚአብሔር ታገቢያለሽ ብሎ ነበር፣ በነብይ ሄኖክ ተናግሮ ነበር። ከዛስ ሚኪ የሚባል እጮኛ ያዝኩኝ፣ ጥሎኝ አሜሪካ ገባ። ትንቢቱ ነው ውሸት? ሚኪ ነው ውሸት? እግዚአብሔር ባርካለሁ፣ ቢዝነስ ሰጥሃለሁ ይልሃል። ይሄ ትንቢት በመጣልህ በ15 ቀን በ20 ቀን ውስጥ የሆነ የቢዝነስ አጋጣሚ ታገኛለህ። ግን እንዳሰብከው አልሆነም። Fail ያደርጋል፣ ይበላሻል። ምን ትንቢቱ ነው ውሸት? እግዚአብሔር የተናገረው ነው ውሸት ወይስ incident ኡ ነው ውሸት? የብዙዎች ጥያቄ ስለሆነ ነው። ለምን ለቀኩ? ተናግሮ ነበር የጀመርኩት፣ ተናግሮ ነበር የገባሁት። እንግዲህ ዛሬ እግዚአብሔር እንዲህ ነው የሚያደርገው። የውሸት ከሆኑ ፍጻሜዎች ያወጣችኋል። False የሆኑ fulfillment ኦች፣ እግዚአብሔራዊ ያልሆኑ fulfillment ኦች፣ እግዚአብሔር ከሰማይ ያላያቸው የትንቢት ፍጻሜ ያልሆኑ፣ ማራሻ ዳጋባ፣ እግረ መንገድ ላይ የሚገኙ ግን ፍጻሜ የሚመስሉ፣ ክብር የሚመስሉ፣ ሰው ሲያሸበሽብልህ፣ ሰው ሲሰግድልህ፣ አንቱ አንቱ ስትባል ግራ ገብቶ ተመስገን ያየሁት ህልም ተፈጸመ ካልክ በኋላ ከዛ ትወርዳለህ። ለምንድን ነው እግዚአብሔር ሆይ ትላለህ። ግድ የለህም፣ ወደ ትክክለኛው ፍጻሜ ሊያስገባ ማላይ ልናገረው እባክህ። ዛሬ ከጲጢፋራ ቤት ወጥቶ ፈርዖን ቤት የሚገባ ሰው አለ። የወጣው ዋና ስላልሆነ ነው። አንዳንድ አገልጋዮች ያሳዝኑኛል። በአደገኛ ክብር ministry ይጀምራሉ፣ church ይጀምራሉ። ከዛ በኋላ ሰልፍ ይነሳባቸዋል። ያ church ይዘጋል፣ fail ያደርጋል። በቃኝ አገልግሎት ነው። ለምን ይበቃል? የነገረ ስላልነበረ ነው የተዘጋው።
ያወራልህ አልነበረም። አለ ሌላ፣ አለ ሌላ። ባዳጋና ጋማሳ ተስፋ አልቆርጥም፣ ራሴን አላጠፋም። ገና ህልሜ አልተፈጸመም። የነገረኝ ገና አልሆነም። እግዚአብሔር ይናገራችኋል። ወደ ትክክለኛው ፍጻሜ ገና ትሄዳላችሁ። ለምን ከእጃችሁ ወጡ እነዛ ክብሮች? እሺ አስብ። ላባ ቤት ያዕቆብ የገባው ራሄልን ወዶ ነው። ሊያን ወዶ አይደለም የገባው። ራሄልን ወደደ። ራሄልን ለምን ወደደ ስንል መንፈስ ቅዱስ ውስጧ ያለውን ዮሴፍን አሳይቶታል። እሺ ሊያን አገባ። ከሊያ አራት ልጅ ወለደ። አልወጣም ከዛ ቤት። ደሞዜን ስጠኝ አለው። ሊያን ዳረው፣ አልወጣም አለው። ለምን? ራሄልን ካልያዝኩ። ራሄልን ዳረለት፣ አሁንም አልወጣም። በግ በበግ ሆነ፣ አሁንም አልወጣም። ዮሴፍ በተወለደ ማግስት ግን ይላል አሁን አለ ደሞዝ አይደለም የምጠይቅ መውጣት ነው ፈልገዋል። አንዳንድ ነገር ህይወት ላይ ሲመጣ ከሰፈር ነው የሚያወጣ። አንዳንድ መኪና እዛው ነው የምትነዳው። አንዳንድ ደሞዝ እዛው ነው። ታሪክ አይቀይር፣ destiny ን አይቀይር። ዛሬ እጅ የሚመጣ ነገር ያስወጣል። ራዳ ሀዳዛ ዛሬ የምትቀበለው ያስወጣል። ተመልሰ አትለምንም። ተመልሰ የላባን ፊት አታይም። አላዳጋቫና ሀዳስ አንዳንድ በረከት brother ማጋቫናሳ ተመልሰ ብድር የማያስኬድ ነው። አንዳንድ በረከት ሰጪ የሚያደርግ ነው። አንዳንድ በረከት ሰፈር የሚያስ መዳና ኮባሳ የሆነ ሰው ቤት ዮሴፍ መጣ። ለቀህ ትወጣለህ። አንድ ጩነ በቃ ይበልሲ ነዳና ኩበረሰ እንደ አንዳንድ የጸሎት ርዕስ እኮ መቀየር አለበት። በየጳጉሜው የምናቀርበው ያንኑ በየጳጉሜው እንደ ወጋው ነቀልኩ፣ ወጋው ነቀልኩ፣ ወጋው ነቀልኩ። ዳርት ሲያጫውተን እኮ ነው የሚኖረው። ጣ ወጋው፣ ጣ ነቀልኩ፣ ጣ ወጋው። የአቴ ስትል የአባቴ የአቴቴ የእናቴ come on አሁን ሌላ አለ። በቃ ከላባ ጋር መነጋገር ያስጠላል እኮ። ለሚስት ከላባ ጋር አውርተህ፣ ለልጅ ከላባ ጋር አውርተህ፣ ለገንዘብ ከላባ ጋር አውርተህ come on አሁን ልመታውን አሁን አልፈልግም አለ ማየት አልፈልግም። የሆነ ሰው ህይወት ውስጥ ዮሴፍ ተወለደ። ዳግመኛ ላባን አታዩ። ዳግመኛ ያንን ችግር አታዩ። አሁን ዮሴፍ ተወለደ። የያዕቆብ attention ዮሴፍ ላይ ነው። የያዕቆብ attention አለም ዮሴፍ ላይ። Heaven attention ኑ ዮሴፍ ላይ ነው። አንዳንድ ጊዜ ግራ የሚገቡ ነገሮች አሉ። መመረጥ የሚባል ነገር አለ። መመረጥ ግድ የለም። እግዚአብሔር በመጥራቱ በመምረጡ አይጸጸትም። ሰው የማይመርጠውን ይመርጣል። ዮሴፍ ይኸውልህ አሪፍ ልጅ እንዳይመስልህ። ከቤት ውስጥ እናት የሌለው ልጅ እሱና ቢንያም ናቸው። ያለ እናት ነው ያደገው። የ heaven attention ግን እሱ ላይ ነው። ዳጎባሽ ማሃላጋቫናስ አንዳንድ ሰዎች አሉ በየጉባኤው መልእክት የሚመጣላቸው፣ እግዚአብሔር የሚናገራቸው፣ የሰማይ attention ያለባቸው። በሰው attention ውስጥ የሉም። ሰማይ ግን አይን አይናቸው ናቸው። ምራሰደገድገበድውዳባ ከዳጋባያ አሁን የምናገረው ስለ አንቺ ነው፣ ስለ አንተ ነው። የሰማይ እይታ ያለባቸው። ያዕቆብ አስራ ምናምን ልጅ ነበሩ። ከአስራ ምናምን ልጅ መካከል አየው ብሎ የሚነሳው ዮሴፍ ነው። ከአስራ ምናምን ልጅ መካከል ለየት ያለ ልብስ የለበሰው እሱ ነው። ይኸውልህ ስማኝ፣ ሰማይ attention ባንተ ላይ ሲያደርግ ብዙ ጊዜ ሰው ተቃውሞ ነው የሚገጥምህ። ምን አረኳቸው እንግዲህ ታይኛለች። ምን አረኳቸው? ምን don't be nice ለመሆን አትሞክር። እንዲወዱ ምንም አትጣር። አይሆንም። By the way መጥፎ ሆኖ አይደለም። ሰውየው ሰፈር አስለቃቂ ነው። ከአንዳንድ ቦታ የሚያባርሩ ሰዎች ወደ በረከት ያሻሉ። እዳታ ታርደካር ደገር ደበስፒርዳስ ልተነብይ ነው ዛሬ። የገፏችሁ ወደ ክብር ነው። የገፏችሁ ወደ ሀብት ነው። ወንድሞቹ ጠሉት ይላል። ይኸውስ ስሙኝ፣ እኔ የሚገርመኝ እነሱ እየጠሉት የእግዚአብሔር attention አሁንም እሱ ላይ ነው። አሁን ከባድ ህልም አየ። ፀሐይና ጨረቃ ከዋክብት ሲሰግዱልኝ አየሁ አለ።
ነዶ እያሰርን የኔ ነዶ ቆማ እናንተ ስተግዳዩል። እንግዲህ አስቡ። ያዕቆብም ይላል ህልሙን ሲነግረው ይጠብቀው ነበር። እና ያዕቆብ ቤት አየው ካልክ serious ነው issue። እና ያዕቆብ ቤት እንኳን ሰው በግ ያየውን የወለደበት ቤት ነው። የያዕቆብ ቤት ማለት ይሄ ነው፣ የእስራኤል ቤት ነው። እዚህ ቤት አየው serious ነው። ከምንጥለው ቁብ በላይ ትንቢቱን ነው የምናምነው። ክናሳ ቶራ ከማስተርሳችን በላይ የምናምነው እግዚአብሔር ንግግር ነው። ማላጋባናስ ሻዳዳጋማስ አንድ ሰው ይጩህ፣ የነገረኝ ይሆናል ይበል። አሁን እሱ ያዕቆብ ይጠብቀው ነበር። የሚጠበቅ ነገር ነው። መቼ ነው? እሰይ ለምሳሌ እጮኛ ስትይዙ እህቶች እናትና አባት ምን ይጠብቃሉ? ሰርግ መቼ ነው? መቼ ነው? ጥር ነው ብለሽ ራሱ ጥርን ይጠብቁታል። ይጠፋል። ጥር ይቆይባቸዋል። እና ያዕቆብ ቤት የሚጠበቅ አንድ ነገር አለ፣ የዮሴፍ ክብር። እናንተ ቤት ምንድን ነው የሚጠበቀው? ገና አለቃ እስኪራራልህ፣ ገና እቁብ እስኪደርስ፣ ገና DV እስኪደርስ፣ እኛ ቤት የሚጠበቀው የሰማነው ቃል ጃላሃዳስ አለ። የሚጠበቅ ነገር ህልም አለሽ፣ ቃል አለሽ፣ የነገረሽ አለ። ይሆናል፣ ይሆናል፣ ይሆናል። ምንጠብቀው ቃል አለ። ምንጠብቀው ትንቢት አለ። የምንጠብቀው ከሰማይ ከስጋ ለባሽ ሳይሆን ከእግዚአብሔር ክብር አለ ብሎናል። ገና ገና ቅባት አለ ብሎናል። ኃይል አለ ብሎናል። አለ ሸቫጋና ካሲያሱ ዲባራሳካ እየተጠበቀ ነው እዛ ቤት ያው እየተጠበቀ እያለ ወንድሞቹ ከሩቅ አዩት። ይሄ ባለ ህልም መጣ አሉት። ደስ የሚለኝ ጠላቶቼ ሁሌ communicate የሚያደርጉት ከ dream ኤ ጋር ነው። አያውቁትም። አንዳንድ ሰዎች አሉ አይደል? የሚነሱብን አሉ አይደል? የሚነሱብን ሰዎች ሳያውቁት ከ dream ኣችን ጋር ነው የሚዋጉት። ይሄ ባለ ህልም መጣ አሉት። ዮሴፍ መጣ አይደለም ያሉት። Dream ኡ ላይ ነው አሁን ሰልፉ፣ ህልሙ ላይ ነው ሰልፉ። የሚፈጸመውን እናያለን አሉ። ኦ ኦ ኦ፣ አሁን ከባድ ሆነ። ከኔ ጋር ቢሆን okay፣ ከህልሙ ጋር ሆነ አሁን ጦርነቱ። ህልሙ ደግሞ የኔ አይደለም፣ ወድጄ አይደለም ያየሁት። ኧረ በለው ፈልጌ አይደለም። ሰው ፈልጎ ጠበቃ ይሆናል። ሰው ፈልጎ ዶክተር ይሆናል። ሰው ፈልጎ ተምሮ ፓይለት ይሆናል። ሰው ፈልጎ ነብይ ይሆናል። ሰው ፈልጎ ባለራዕይ ይሆናል። ሳልፈልግ የሰጠኝን ይዋጋለታል። ተኝቼ በተቀበልኩት ስነቃ ባየሁት ባለቤት አለው እኮ። አንቺ ቤት የተነገረ ትንቢት ባለቤት አለው። ቃሉ ባለቤት አለው። ህልምሽ ባለቤት አለው። ይቻላ ሀዋርዳ immediately ሰልፉ ከኔ ጋር ቆመና ከባለ ህልሙ ጋር ሆነ። የህልሙ ባለቤት ከሰማይ respond ማድረግ ጀመር። በእያንዳንዳችሁ ቤት በተነገሩ ትንቢቶች፣ በእያንዳንዳችሁ ቤት በዘነቡ ቃሎች የትንቢቱ ባለቤት ዛሬ መልስ ይሰጣል። ሰማያዊ ነገር የምንቀበለው እንጂ የምናመርተው አይደለም። የሆነ ነገር ተቀበልክ ማለት ባለቤት አለው ማለት ነው። ትንቢት እኮ የነብይ ሄኖክ አይደለም። ቧንቧው ከዘጋ ከየት አመጣዋለሁ? ስለዚህ ባለቤት አለው፣ የሚያቀብል አለ፣ ምንጭ አለው። እና ማጆታ ቀዳ ያንን prophecy attack አደርጋለሁ ስትል ባለቤት አለው። ወሆ አንቺ ቤት የመጡ ትንቢቶች ሁሉ ባለቤት አላቸው። እግዚአብሔር በቃሎቹ የታመነ ነው። ወደ እርሱ የጠራን የታመነ ነው። ከእግዚአብሔር ህልም አይታችሁ፣ ራእይ አይታችሁ፣ በእንደዚህ አይነት ነቢይ ትንቢት ሰምታችሁ ከዛ በኋላ ሰልፍ ውስጥ ትገባላችሁ። ትልቅ ሰልፍ ውስጥ ገባ። ወንድሞቹ ጉድጓድ ጣሉት። ከባድ ነው። ህልምና life style አይመሳሰልም። እከበራለሁ ስትል መዋረድ፣ man of God ይሉኛል ብለህ ስትጠብቅ ይሰድበዋል። በኢየሱስ ግራ ይገባም። ያኔ ምን ጉድ ነው ትላለህ። የታለ የሰማሁት ትላለህ። ከዛ በኋላ ደግሞ ከተሸጠበት ይኸውልህ ተሽጦ ጉድጓድ ገብቶ ከጉድጓድ ተሽጦ ከጉድጓድ ወጥቶ ሲሸጥ ጲጥፋራ ቤት ገባ። አሁን ትንሽ የሚፈጸም ይመስላል። ጲጥፋራ ቤት እውነትም ህልሙ መፈጸም ጀመረ። ሰውየው በቤቱ ላይ ሁሉ ሾመው።
ከሰውየው ቀጥሎ አሰጋጅ እሱ ሆነ። እዛ ቤት አልተፈጸመም። Fulfill አደረገ። Praise God፣ እግዚአብሔር ይመስገን። በልጅነት ያየሁት ህልም ነው አለ። በቤቱ ሁሉ ላይ አለቃ አደርገዋል። ኦሮሮ successful life። Second person ይሄ ከባድ ነው። አሕዛብ ነው፣ ለእነሱ አሕዛብ ነው። የሌላ ሀገር ሰው ነው። ከሌላ ዕብራዊ ብላ ስትንቀው ሴትዮ አይታችኋል። ከሌላ ሀገር የመጣ ነው፣ የተናቀ ሰው ነው፣ ግን ነገሰ ቤቱ ላይ። ህልሜ ነው አለ። እግዚአብሔር ግን ከሰማይ ይሄ ልጅ ቆየብኝ እዚህ ቤት አይወጣም እንደ እያለ ነው። ቆየ እዚህ ቤት ምንድን ነው ዋናው እኮ ያልነበረ። ኧረ ሌላ አለ፣ ሌላ አለ፣ ሌላ ዛዋራዳ ገና ነው ለካ አልተፈጸመም። አንተ ገና ነው ህልማችን ገና ነው ለካ። እዚህ እያመሰገንን ነው እኮ ክብር ለጌታ እያልን ገና እንግዲህ ልናገር፣ ከጲጢፋራ ቤት ትወጣላችሁ። የዛሬ መልእክት ይሄ ነው። ሌላ ክብር አለ፣ ሌላ ክብር አለ፣ ዋናው ክብር አለ። አንድ ጩይና ገና አልተፈጸመም በይ። አሁን ከጲጢፋራ ቤት እንግዲህ ከበርኩ ብሎ አሰግዶ ሰዎችን ሰው ሁሉ ቀንቶበት testimony እንዲህ ለዚህ በቃ ይገርማቸው። በልጅነት ህልም አይቼ ነበር፣ ነዶ ሲሰግድልኝ አይቼ ነበር፣ እንዳየሁት እንዳየሁት እግዚአብሔር ይመስገን ብሎ መስክሮ አንገት ደፍቶ ይውጣ። By the way አለቆቹ የሆነ አለቃቸው የሆነባቸው ሰዎች ያዙት ያዙት ስትል መጥተው ያዙት የሚለው አስብ እንግዲህ ከባድ ነው። ትላንት ያዘዝካቸው ሰዎች ሲይዙ አንዳንዴ ከባድ ነው። ተያዘ። ያው ሰውየው መጣ። ትላንት ያከበረው ሰው አንገቱን ይዞ እስር ቤት ከተተው። እኔ ያች ከጲጢፋራ ቤት እስር ቤት ያለችው መንገድ እንዴት ሩቅ እንደሆነች እና ያሳዝነኛል። ያ መንገድ ሲሄድ ከጲጢፋራ ቤት ወጥቶ ሲሄድ የሚያለቅሰው ለቅሶ ያሳየኝ ህልም ቅዠት ነው። አንተ አልነበረም የነገርከኝ? ኢየሱስ ክርስቶስ ምድር ላይ ያለ አጃቢው በዝቶ ለመንካት ሲሻሙበት ታስታውሳላችኋል። እህል ሲያበዛ በሺዎች ሲከተሉት እግሩን በሽቶ ሲያጥቡለት crowd በ crowd ሲሆን ከዛ ወደ መስቀል ሞት ሲሄድ ሴቶቹ ሲያለቅሱ ኢየሩሳሌም ያሉ ሴቶች እየየ ሲሉት ትዝ ይላችኋል። ኢየሱስ ግን ምን አለ? አሁን ነው ክብር አለ። የእስካሁኑ አይደለም ክብር፣ አሁን ነው ክብር። የሰው ልጅ የሚከብርበት ሰዓት አሁን ደረሰ። አሁን ኦዳጋቫናሳ ትላንት ትላንት ያጀቡት እያዋረዱት እኮ ነው። ዳላ ሀዳጋባ አንድ ጩን አሁን ነው ክብር በይ። እንግዲህ ከሆነ ነገር ወርዳችኋል። ከነበራችሁ ነገር ወድቃችኋል። እጃችሁ ላይ የነበረ ተበትኗል። ጀመርክ ስትሉ fail አድርጓል። ሊሆን ነው ስትሉ ተፈጸመ ስትሉ አታችሁታል። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ አሁን ነው ክብር። አሁን ክብራችሁ ሊጀምር ነው። ዋናው ነገር ሊጀምር ነው። Main dish ኡ ሊመጣ ነው። አንድ አየሩ ላይ ጩልኝ፣ አሁን ልከብር ነው በሉ። ናዳጋንዳጋንዳጋ ሰዲባ ዋታረጂንታናማስ ቫሃዳጋባጋንያስ። አሁን ብዙ ሰዎች እዚህ ቤት ውስጥ አሉ። እግዚአብሔር ነግሮኛል። ብዙ ሰዎች ከጲጥፋራ ቤት ወጥተው ግራ የገባቸው፣ ክብር ብለው የጀመሩት ነገር ፈርሶባቸው፣ የእግዚአብሔር ድምፅ ነው ብለው እጃቸው የገባ ነገር fail አድርጎባቸው፣ ምንድን ነው የታለ ትንቢቱ ብለው ግራ የገባቸው፣ እንኳን ተበላሸ ዋና ስላልነበረ ትክክለኛ ከፊታችሁ ዋናው አለ፣ ዋናው አለ። Lose ያረክ ቀን የሚያስለቅሱ ሰዎች አሉ። አብረህ አታልቅስ። የወደክ ቀን የሚመጡ ሰዎች አሉ፣ አላቃሾች። እንግዲህ ምን ይደረጋል፣ ምን ይደረጋል፣ በዚህ ምድር ላይ ቋሚ ነገር የለም የሚሉ፣ አይዞ እንግዲህ ምን ሁሉም ወደ አፈር ገቢ ነው ምናምን የሚል ማልወዳቸው ድምጾች ሁሉ አፈር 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 ምን ከእንደዚህ አይነት ሰው ቶሎ ጥፍ ማለት አለብን። ዱቄት እና ያግባቡሃል ከእስር ቤቱ ጋር ልመደው ይለዋል። በቃ ምን አለ ህልም ያለው ሰው ግን አይለምደውም። ቃል ያለው ሰው ግን አይለምደውም። አንድ ጩን አልለምደውም በይ።
የሰራዊት ጌታ እግዚአብሔር ምስክሬ ነው። በመለኮት መብረሪያ ዛሬ ትወጣላችሁ። እቺን ውሰዱልኝ። በማንኛውም situation ውስጥ ሁኑ፣ እግዚአብሔር የሚባል አምላክ የማይቀይረው ባህሪው ታማኝ ነው። መጽሐፍ ቅዱስን ስለ እግዚአብሔር ታማኝነት ለማንበብ ሞክሬ ልችል ላጠናው ሞክሬ አቃተኝ። እግዚአብሔር የሚባለው አምላክ ታማኝ ነው። ታማኝ ማለት by the way ታማኝ ሳያገኝ ታማኝነቱን የሚያጣ አይደለም። ታውቃላችሁ፣ ደግ የምትሉት ሰው ሁሉ ሰው ላይ ደግ አይደለም። ስለ አንድ ሰው የተለያየ ተሰማ። አንዱ greedy ይለዋል፣ አንዱ ደግሞ ደግ ነው ይለዋል፣ አንዱ ገብጋባ ነው ይለዋል፣ አንዱ ጨካኝ ነው ይለዋል፣ ኧረ ደግ ነው ይለዋል። ስለ አንድ ሰው ለምሳሌ ሰውየው እዚህኛው ሰውዬ ላይ ደግነቱን አሳይቷል፣ እዚህኛው ላይ ገብጋባነቱን አሳይቷል። እግዚአብሔር የሚባል አምላክ ማናችንም ቤት ሳይታመን ቀርቶ አያውቅም። እያንዳንዳችን ቤት እግዚአብሔር ታማኝ ነው። እግዚአብሔር ለጸለየ ብቻ ታማኝ፣ ለጾመ ታማኝ። አንተ የስንቱን ደካማ ትንቢት ፈጽሞለታል መሰል። ዋባጋና ካማሳ የስንት ያልጸናን ሰው ስንቱን አጽንቶታል መሰል። ስንቱን የተዋረደ ሰው አክብሯል። የሰራዊት ጌታ እግዚአብሔር ይናገረኛል። እዚህ ቤት የመጣችሁ ሰዎች ዋና ነገራችሁ ገና አልተፈጸመም። ዋናው ገና አልሆነም። ራሴን ላጥፋ፣ ልታነቅ፣ ከዛ ክብር ወርጄማ እስር ቤት ሰው አያየኝም አትበል። ገና አለ። By the way ቃል ያለው ሰው ተዋርዶ ሰው ሲያየው አይፈራም። ቃል ያለበት ሰው እንደሚወጣ ስለሚያውቀው ኢየሱስ እባካችሁ አትናገሩ፣ እባካችሁ አትናገሩ፣ 3 ቀን መሞቴን እባካችሁ ማንም እንዳይሰማ አለ አላለ? ምንም አልፈራም። ማጃ ካፋ ከ3 ቀን በኋላ ታሪክ ስለሚቀየር 3 ወር የተወራ ነገር የ3 ቀን ወሬ በሶስተኛው ቀን ስለሚሻር እስር ቤት ስትገባ አትፍራ። ወደቀ ሲሉ አትፍራ። ደካማ ያካዶሳ ከሚወራው ወሬ በላይ እግዚአብሔር ባንተ ላይ የተናገረው ኪዳን ይሆናል። የምወጣው በሉ የኔ ስላልነበረ ነው። የምገባበትን ዋና ክብር አልለቀውም። ገባ እስር ቤት። እኔ የሚገርመኝ እነዚህ ሲቹዌሽኖች ላይ ሁሉ እግዚአብሔር አብሮት ነበር የሚል አለ። ጲጥፋራ ቤት አብሮት ነበር። ወንጀለኛ እያሉ እስር ቤት ሲያስገቡት አብሮት ነበር። Because of ዮሴፍ እስር ቤቱ በእግዚአብሔር presence ተሞላ። እስር ቤቱ ውስጥ favor ኡ ጨመረና ከሰውየው ከዋና ጠባቂው second person ሆነ። አሁንም ደስ ይላል፣ እየተፈጸመ ነው አይደለም? ይሄ ንግስና ይከተለዋል፣ ግን ዋና አይደለም። እዛ ቁጭ ብሎ የሰዎች ህልም ፈታ። አሁን በደምብ ስሙ። የራሱን ህልም ግን ትቶታል። Already ተፈጽሞ fail ያደረገ ብሎታል። ሰማችሁ? ህልሜ ተፈጽሞ ነበር ጲጥፋራ ቤት፣ already fail አድርጓል። ህልሙን ትቶታል። የሰው ህልም ፈታና ምን አለ? ስለ ህልሙ አላወራቸው። Please አላቸው። Please ስትወጣ አስበኝ፣ please የመውጫ means የለኝም። Please, the only means አንተ ነህ። Please አለ። ረሳው፣ ህልሙን ረስቶታል። እባክህ አስበኝ። ይህን ሰውዬ ህልም እንደሚያወጣው እየነገረው የራሱን ህልም እንደሚያወጣው እንዴት ረሳው? You know why? Already የተፈጸመ ህልም ነው ብሎ ትቶታል። እግዚአብሔር የነገራችሁ ነገር ሲሆን ኢየሱስ ጌታ ነው። ማንም ላያፈርሰው ይጸናል። እግዚአብሔር ያወራላችሁ ማንም ላይነቀንቀው ይጸናል። ከሁለት ሰውየው ወጣና ረሳው ይላል። 2 ዓመት ተወው። ከ2 ዓመት በኋላ ንጉሱ በህልም ሲጨነቅ ዮሴፍ ተጠራ። ትክክለኛው fulfillment እሱ ነበር። ትክክለኛው የትንቢት ፍጻሜ። መንፈስ አለ እዚህ ቤት። ትክክለኛው የህልም ፍጻሜ ገባ። አሁን በደንብ ስማ። እንደ ገባ ነው የቀረው። ገባ፣ ተሾመ፣ አባቱን አስመጣ፣ ወንድሞቹ ይዘው መጡ።
ከቤተ መንግስት ዮሴፍ ሬሳ ነው የወጣው። ሬሳው ነው የወጣው እንጂ አልወጣም። አሁንም ነግራችሁ እግዚአብሔር የነገራችሁ ነገሮች ካላባጋዳስ የሆነ ቀን አስቀው የሚጠፉ ሳይሆኑ፣ 3 ወር አዘምረው የሚጠፉ ሳይሆኑ፣ seasonal አረረረረ seasonal አይደሉም። እድሜ ልካችሁን እዛ ክብር ውስጥ ትኖራላችሁ። አገልጋዮች፣ የነገረንን የሆነ ቀን የሚቆም አይደለም። የሆነ ቀን የምንወርድበት አይደለም። እድሜ ልካችንን እዛ ክብር ውስጥ እንኖራለን።